ሰላም ለወገኔ፣ አውደ ዓመት ነው ዛሬ፣ እንኳን አደረሰን አምላክ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በቅድሚያም እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ እንላለን። የዛሬውን እንግዲህ የ2014 አዲስ ዓመትን ምክንያት በማድረግ ከመከላከያ ሰራዊት አባላት ጋር ነው እንግዲህ በዓልን የምናከብረው። በቅድሚያም ስለመጣችሁ እጅግ አድርገን እናመሰግናለን። የዛሬውን እንግዲህ የ2014 በዓል ቆንጆ በሆነ መልኩ ሙኒራ ባበክር ቡና እያፈላችልን እንግዲህ ዳቦውም ቀርቧል፣ ቡናውም እየተቆላ ነው። በቅድሚያ ግን እንግዲህ ከማዕከላችሁ የዳቦ ቆረሳ ብናደርግ። ተመልካቾቻችን እንግዲህ የዳቦ ቆረሳው ተካሂዷል። አሁን ደግሞ እስቲ እንግዶቻችን ስማቸውን ብታስተዋውቁልን ደስ ይለናል።
እሺ፣ እኔ ሻለቃ አባይነህ እባላለሁ። ከ22ኛ ክፍለ ጦር ብርጌድ 4 የአንደኛ ሻለቃ አዛዥ ነኝ።
ሻምበል ዘላለም ደስታ የ22ኛ ክፍለ ጦር indoctrination ቡድን መሪ ተወካይ።
አስር አለቃ የእናት ፋንታወቀ የ22ኛ ክፍለ ጦር indoctrination ሚዲያ ሰራተኛ።
አመሰግናለሁ በድጋሚ ስለመጣችሁ ከኛ ጋር ስለምታሳልፉ በዓሉ ነው ማለት ነው። እስቲ ከምን እንጀምር? 2013 እንዴት ነበረ ያለፈው? ካንቺ ልጀምር።
እሺ፣ ያው 2013 እንደ አጠቃላይ እንደ ሀገሪቱ ያው ከባድ ነበር ማለት ይቻላል። በጁንታው ምክንያት ከ2013 ጥቅምት 24 በኋላ ለኢትዮጵያ ከባድ ነበረ። ያው እስካሁን ድረስም ያው እንደቀጠለ ነው። ነገር ግን ያው ጁንታው በመዳከም ላይ ይገኛል። ከዚህ በኋላ ደግሞ ያው ወደ መጨረሻው ማጠቃለያው ላይ ነው ያለ ነው ማለት እፈልጋለሁ።
ያው 2013 ዓመተ ምህረት እንደ ተቋምም እንደ ግልም በአገር ደረጃ የተያዙ የልማት እቅዶች በስኬት እየተሳኩ ነው። ያው ሰራዊቱም ልማት እንዲፋጠን የሚያደርገው አስተዋጽኦ ቀላል አይደለም። ህዝቡ ተረጋግቶ ልማቱን እንዲያለማ የሚደረጉ ስራዎች ሰራዊቱ የበኩሉን አስተዋጽኦ የማድረግ ሁኔታ አለ። ከዚህ በተጨማሪ በሀገር ውስጥ የተፈጠሩ አንዳንድ ጁንታው በሰራዊታችን ላይ ያደረገው ክህደት አለ። ይህን ክህደት ምክንያት በማድረግ ህግን የማስከበር ስራ በሰፊው ተሰርቷል። ስለዚህ ለኢትዮጵያ ህዝብ የማይጠቅም ከሃዲ አሸባሪ ቡድን አሁንም ለአንዴና ለመጨረሻ ጊዜ ለማጥፋት የሚደረገው ግዳጅ አለ። በዚህ ላይም ዝግጁ ነን። ግዳጃችንን በአግባቡ እየተወጣን ነው። እኛም ባለንበት ቀጠና መንግስትና ህዝብ የሰጠንን በአስተማማኝ ሁኔታ እየፈጸምን ያለ ነው። ስለዚህ 2013 የተለያዩ በሀገሪቱ ላይ ችግሮች ቢኖሩም ልማቱም በዛ ልክ እየተፋጠነ መሆኑ የሚያረጋግጡ ብዙ ማመላከቻዎች አሉ። ስለዚህ በግዳጅም በልማትም ሀገሪቱ ያው ወደፊት እየተራመደች እየሄደች ያለ መሆኑንና እኛም በግዳጅ ሁኔታችንን በአግባቡ እየተወጣን።
እንደ ግል ምን አቅደህ ነበር? ምን ተሳካ? እንደ ሀገርስ 2013 እንዴት አለፈ የሚለውን እስቲ እንገምግመው ብለን ነው። ከዛን ጀምር ብዬ ነው።
እሺ፣ 2013 ለሰራዊታችንም ሆነ ለህዝባችን በጣም የመከፋፈል ተግዳሮቶች ነበሩ። እነዚህን ተግዳሮቶች ከልማቱ ማነው ከዚህ ከህግን ከማስከበር ጎን ለጎን ልማቶቻችንንም ሳናቋርጥ እንዲሁም አሁን እኛ የ22ኛ ንስር ክፍለ ጦር አባላት በዚህ ለሰራዊት ለህዝባችን የህዝባችን ህልውና የሆነውን ታላቁን የህዳሴ ግድብ በመጠበቅ ላይ እንገኛለን። ያለምንም እንከን ይህንን በዚህ በውጪ ተላላኪዎች እንደ ጁንታውና የተለያዩ የውጪ ተላላኪዎች ይህንን ልማት ለማደናቀፍ ጠዋትና ማታ የማይፈነቅሉት ድንጋይ የለም። በ2013 ያልተደረገ ያልተሰራ ስራ የለም። በሰራዊታችን ውስጥም ለመከፋፈል ያላረጉን ነገር የለም። ህዝባችንን ለመከፋፈል ያላረገው ነገር የለም። ግን ይህን ሁሉ ተቋቁመን ልማታችንን ጎን ለጎን እያሳካን መጥተናል።
በ2013 ደግሞ 2014 ደግሞ ለአዲሱ ዓመት ይህን ሁሉ ነገር ጨርሰን ህዝባችን አንድ ሆኗል። አሁን ህዝባችን ተቆጥቶ ነው ያለው ከዳር እስከ ጫፍ። ይህንን ነገር እናሳካለን፣ ጥሩ የሆነ ዘመን ይሆንልናል ብዬ ነው የማስበው እንደግሌ።
ድምፅሽን እንስማ።
ተመልካቾቻችን አሁንም ቀጥለናል። መልካም በዓል ይሁንላችሁ እያልን እንግዲህ ከሰራዊት አባላት ጋር የምናደርገው ቆይታ አሁንም እንደቀጠለ ነው። በዓል እንዴት ነበር የምታሳልፉት እናንተ?
በዓል እኛ ጋር በጣም ደስ በሚል ሁኔታ ነው የምናሳልፈው። ባለንበት አሁን እኛ በምንገኝበት ካምፕ ውስጥ በየመምሪያው ታድሶ በማድረግ ሞቅ ባለ ፕሮግራም የተለያዩ ዝግጅቶችን በማዘጋጀት እዚህ ያው ሁሉም የብሔር ብሔረሰብ ነው አንድ ላይ ያለ ነው። የሁሉም ብሔር ብሔረሰብ አንድ በመሆን የመከላከያ ሰራዊታችን አንድ ላይ በመሆን ከሁሉም ጓደኞቻችን እህት ወንድሞቻችን ጋር በመሆን በዓሉን በድምቀት ነው የምናሳልፈው። እኛ ቤተሰብ ስላልሄድን እዚህ ከፍቶን አይውልም። እዚህም እዛም ያው በዓል ነው የሚከበረው። እዚህ ደግሞ አንድ ላይ በመሆን በድምቀት የበለጠ አድርገን ነው የምናከብረው። በዓል ለኛ በጣም ትልቅ አድርገን ነው የምናከብረው ማለት ነው።
በዓሉን በሰራዊት ውስጥ እንዴት ነው የምታከብሩት ብለሽ ለጠየቅሽን ጥያቄ በእውነቱ ልሻለሁኝ ቤተሰብን ጭራሽ አላስብም በዚህ ሰዓት ላይ እንደ ግሌ፣ እንደውም እንደ ትግል ጓደኞቼ ምንም ነገር ማስበው ነገር የለም። እኔ እንደ ግሌ ቡና ማፍላት ቢያቅተኝ ሴት ወታደሮች ያሉ ቡና ያፈላሉ። እኔም መስራት ያለብኝን ነገር እሰራለሁኝ። እንጨት ፍለጥ ከተባልኩ እፈልጣለሁኝ። የተለያዩ ነገሮችን በቃ የብሔር ብሔረሰብ ስለሆነ የብሔር ብሔረሰብ ስብስብ ስለሆነ ጓደኛዬ እንደ ነገረሽ በቃ ድራማው አለ፣ ግጥሙ አለ፣ ሳቅ ጨዋታው አለ። ይህን ስንል ደግሞ ከተሰጠን ግዳይ ተልእኮ ጎን ለጎን ነው የምናደርገው። ማለት ግማሻችን ዘመን መለወጫ እናሳልፋለን፣ ግማሻችን ደግሞ ዳር ድንበራችንን እንጠብቃለን። በሚቀጥለው ቀን ደግሞ እንደዚህ በማድረግ ነው እንጂ ሙሉ በሙሉ ወደዛ ውስጥ ገብተን ለጠላት ክፍተት የምንሰጥበት ነገር የለም። ይህን ስንል እንዴት ነው እኛ እንደ መከላከያ ሰራዊት ታድሶ ወይንም ደግሞ የሆነ ታድሶ ማለት በሌላ አባባል ሌላ ታድሶ አለ መሰለኝ። እኛ ታድሶ ነው የምንለው ማለት ተሰባስበን የሆነ ዝግጅት ስናደርግ ያ የምንጫወትበት የምንደሰትበት ነገር የሆነ ባቂሚቲ ቡና ምናምን ነገር አድርገን ይሄ ነገር ምንም ነገር የሚቀር ነገር የለም። ቤተሰባችን ላይ የሚደረገው ነገር በሙሉ ቤተሰብም እያለን ልብስ እንለብሳለን ለአዲሱ ዓመት፣ እዚህም ሆነን ልብስ እንለብሳለን። እንደገና ደግሞ ቡና ምንም ፈንዲሻው ምኑ እዚህም አለ እዛም አለ። ስለ ቤተሰብ ምንም ነገር የምናስበው ነገር የለም በአሁን ሰዓት። ለምን ኦሮሞ፣ አማራው፣ ቤንሻንጉሉ ሁሉም እዛው ስላለ ሁሉም የራሱን ባህል እዛ ቦታ ላይ በመቅረጽ በቃ እርስ በራሳችን እየተሳሳቅና እየተጫወትን ነው የምናሳልፈው። በጥሩ ሁኔታ ነው የምናሳልፈው ባይ ነኝ እንደግሌ።
እንግዲህ በሰራዊቱ በዓል በመጣ ቁጥር ማንኛውም ህብረተሰብ እንደሚያደርገው ምንም ቢሆን በግዳጅ ላይ ብንሆንም እንኳን ህብረተሰቡ የሚያደርገው የበዓል አከባበር በሰራዊቱ ውስጥ ይደረጋል። ሰራዊቱ ያው ይታወቃል፣ የብሔር ብሔረሰቦች ስብስብ ነው ያለበት። ስለዚህ በቤተሰቦቻችን የሚደረገው በዓል በእኛም ሁሉ ነገር አለ። ሞቅ ድምቅ ብሎ ደስ ብሎን ምንም ነገር ሳይከፋን ደስ ብሎን በደስታ ነው የምናሳልፈው። ቤተሰብም ያው ቤተሰብ ጋር በአካል ባንገናኝም እነሱም ያለንበትን ሁኔታ ያውቃሉ። እኛም ደግሞ በቤተሰብ በአንዳንድ በስልክ ነገር ስለምንገናኝ ብዙ የሚያስቸግረን ነገር የለም። ስለዚህ እጅግ በጣም ደስተኛ ሆነን በሲቪሉ ዓለም የሚገኘው ማንኛውም ነገር በአመት በዓል የሚደረግ ነገር በእኛም በሰራዊቱ ስላለ ደስተኛ ነን። ህብረተሰቡ ከሚያደርገው የተለየ ነገር የለም። ስለዚህ ሁሉ ነገር ሙሉ ነው። ሁሉም ደስተኛ ነው። በሰላም በፍቅር ነው የምናሳልፈው።
ምንም የተለየ ነገር የለም፣ ተደስታችሁ ነው የምታሳልፉት የሚለውን ለማሳወቅ ያክል ነው። ሌላው እንግዲህ ትንሽ ደግሞ መረር ወዳለው ነገር ልውሰዳችሁና ጥቅምት 24ን እንዴት የት ነበራችሁ እናንተ? ሁላችን ላይም ጥቁር ጠባሳ ጥሎ ያለፈ ነገር ስለሆነ የት ነበራችሁ? በያላችሁበት ስትሰሙ ምንድን ነው የተሰማችሁ የሚለውን እስቲ ትንሽ ደግሞ ወደዛ ልውሰዳችሁ።
አዎ በእውነቱ ከሆነ ጥቅምት 24 በአጋጣሚ ሆኖ እኛ ከ22 ዓመት በላይ እዛ ነበርን። እኛ አዎ፣ ሰሜን እዝ ማለት ወደ ሰሜን ውስጥ ነው ያለነው። እዛችን የተለየ እዝም ቢሆን በትግራይ ክልል ውስጥ ነበር። ከ22 ዓመት በላይ እዛ ስንቀመጥ ለትግራይ ህዝብ ባሪያ ሆነን ነው ስናገለግል የነበር ነው። የትግራይ ክልል ለክልሉ የሰራው ትምህርት ቤት የለም። ከራሳችን ከደሞዛችን አዋጥተን ነው ሰራዊቱ የሰራው። አቅመ ደካማን ጠዋትና ማታ እስከ እርሻው እስከ እህል መሰብሰቡ እያገዝናቸው ነው። የፈረሰ ቤት ወይም ደግሞ አሮጌ ቤቶችን እያደስን በገንዘባችን ከኪሳችን በማዋጣት፣ የውሃ ጉድጓድ ውሃ እንዳይቸገሩ የውሃ ጉድጓድ በአቅማችን በራሳችን ጉልበት ቆፍረን ውሃ እንዲጠቀሙ እያደረግን ነበረ። ከዛ ልክ በዚህ በኦሮሚያ ክልል አካባቢ በሚንቀሳቀሰው ሸኔ ቡድን ትንሽ ችግር ነበርና ከዛ ተንቀሳቅሰን እቺ ክፍለ ጦር ወደዚህ ከመጣን በኋላ እዛ ያለው የተቆጣጠረው ሰሜን እዝ ነበር። እዛ አካባቢ እሱ ብቻ ነበር የቀረውና ጥቅምት 24 ላይ ይሄን ነገር ስንሰማ ከጀርባው ሲወጋ፣ ትላንትና ጥሩ ነገር ሲያደርግለት ህዝብ ሲወጋ በዚህ በካዲው ጁንታ አማካይነት፣ በእውነት እልሻለሁኝ ጥሩ ስሜት አልነበረኝም። እንደ ግሌ ማለት ነው፣ ጥሩ ስሜት አልነበረኝም። ለምንድን ነው ማን ሄደው ጥርግርግ ብለን እዛ ሄደን ለምን ድባቅ አንመታውም በሚል ሁሉም የሰራዊታችን አባላት እንደ ክፍለ ጦርም ጥልቅ የሆነ እንትን ነበረን። ግን እዛ ያለው ይበቃል በሚልና ያው እስከ መጨረሻ ድረስ ነፃ እስከ መውጣት ድረስ ደርሷል። በጣም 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 መራር የሆነ ሀዘን የተሰማን እንደ ሰራዊት መጠን ማለት ነው። እኛ የሰራነው፣ እኛ ያደረግንላቸው ይሄ አልነበረም የሚከፈለን። ሰራዊታችን ከጎን ተወጋ፣ ሴኖትራክ በላዩ ላይ ተነዳ፣ የሴቶች ጓዶቻችን ጡት ተቆረጠ። ብዙ ብዙ ነው የተደረገው። በእውነት ብቻ ያሳዝናል የተደረገው ነገር። እኔ እንደው ባይነሳ ጥሩ ነው ባይ ነኝ፣ እንደ ግሌ አዝናለሁ።
2013 ዓመተ ምህረት የምናስታውሰው እኛ ትግራይ ብዙ ጊዜ ቆይተናል። የኛ ክፍል ከኢትዮ ኤርትራ ጦርነት ጀምሮ 91 ዓመተ ምህረት ጀምሮ ቢያንስ ከ20 ዓመት በላይ ቆይተናል ትግራይ ክልል። እና በምንኖርበት አመታት ሰራዊቱ ለትግራይ ሕዝብ ያላደረገው ነገር የለም። ትምህርት ቤት ሰርቷል፣ መንገድ ሰርቷል፣ ውሃዎችን፣ የመጠጥ ውሃ ይሄንን ሁሉ ሰርቷል። በትግሉ ጊዜ የተጎዱ ወንድሞቻችን በሚልም ትልቅ አዳራሽ ሽሬ ላይ በራሳችን ደሞዝ ተዋጥቶ እነሱን ለቀጣይ ህይወታቸው እንዲሻሻል በሚል ያልተደረገ ነገር የለም። ትግራይ ውስጥ ሰራዊቱ ያላለማው ልማት የለም። ትግራይ አደገች የሚባለው በሰራዊቱ ደሞዝ ነው ማለት ይቻላል። እና የክህደት እንግዲህ ይፈጸማል ብለን እኛ ጭራሽ አልጠበቅንም። እንግዲህ ከትግራይ የወጡ እነዚህ ዘራፊ አመራሮች ይህንን የእነሱን ልዩ ኃይል የሚሉትን አደራጅተው፣ ሚኒሻ አደራጅተው፣ በዛም በዚህም ያለውን ሽፍታ ማሰባሰብ በሰራዊታችን ላይ ያደረጉት ድርጊት እጅግ በጣም አሳፋሪ፣ አሳዛኝ ነው። እና በወቅቱ ይህን ነገር ስንሰማ እኛ በጣም በቃ ያልጠበቅነው ነገር ዱብዳ ነው የሆነብን። ከዚህ ህዝብ እኛ አንጠብቅም። ይሄን በእርግጥ ህዝብ አይደለም፣ ግለሰቦች አገር በዝብዘው ወደዛ ወደ ህብረተሰቡ የተቀላቀሉ ሰዎች ናቸው ይህን ሴራ የጠነሰሱ፣ ድርጊቱን የፈጸሙ። ስለዚህ እኛ እጅግ በጣም እጅግ በጣም ጥልቅ የሆነ ሀዘን የተሰማን። እስካሁን ራሱ በነበረው ግዳጅ ወይም ጦርነት ያን ያህል ተመቶም እንኳን አልረካንም። እኛ ሁለት ሶስት ነፍስ ኑሯቸው ብናጠፋቸውም ደስተኛ ነን፣ ከስራቸው አንጻር ማለት ነው። ስለዚህ በሰራዊታችን ላይ የተደረገ በደል እጅግ በጣም አሳዛኝ ነው፣ አሳፋሪ ነው። ሰራዊቱን ያስቆጣ ነው። ሰራዊቱን ወደ ቁጭት ወደ እልህ ያስገባ ነው። ስለዚህ በጥቅምት 24ን እጅግ በጣም መሪር በሆነ ሀዘን ያሳለፍነው የሚል ሀሳብ ነው ያለኝ።
ጥቅምት 24 ያው በርካታውን የሰራዊት አባል ያው ከባድ ነገር የደረሰበት ቀን ነው። በተለይ ሴት ጓዲቶቻችን ላይ በጣም ብዙ ጥቃት ነው ያደረሱባቸው። ጡታቸውን በመቁረጥ፣ አስገድዶ በመድፈር የመሳሰሉትን ጥቃቶች በማድረስ በጣም ከባድ ነገር ነው ያደረጉብንና የኛ ጥቅምት 24 በጣም በጣም እኔ እንጃ ለመግለጽ ይከብደኛል። እና ያው ጥቅምት 24 ማለት ደግሞ ለእኛ ብቻ ሳይሆን ለመላ ኢትዮጵያ ጥቁር ጠባሳ ጥለውብን የሄዱበት ቀን ነው። ስለዚህ ያው ይሄንን እንትን ለመመለስ ደግሞ እስካሁን ድረስ ያው ጦሩ ግዳጁን በተሻለ ሁኔታ እየተወጣ ነው የሚገኘው። አሁን ወደ መጨረሻ ወደ ማገባደዱ ደረጃ ደርሰናል ነው የምለው።
ተዋደን ተቀባብረን ዘንድሮን ደክመን አልፈን ለከርሞ የሚያገናኘን በጸጋው ያትረፍርፈን።
አመሰግናለሁ። ዞሮ ዞሮ እኔ ያው መነሳት ስላለበት ነው ያነሳ ነው። ግን አንዳንድ ጊዜ ደግሞ መጥፎ ነገር ሲኖር ጥሩ ነገርም አለ። አሁን ላይ ደግሞ በዛን ጊዜ ሰራዊቱ ተክዷል። አሁን ደግሞ የሚክስ ደግሞ ህዝብ ከጎናችሁ አለ። በተለይ ለመከላከያ ሰራዊት ህዝቡ ያደረጋቸው ያለው አሁን ላይ እየተደረገ ያሉ ነገሮች ምን አይነት ስሜት እየፈጠረባችሁ ነው? ያኛው ያው እንደዛ አድርጓቸዋል። ይሄኛውስ ምን አይነት ስሜት እየፈጠረላችሁ ነው?
እኔ መናገር የምፈልገው በዚህ ላይ እኔ እግዚአብሔር ይመስገን እላለሁኝ። ለምን መሰለሽ፣ ብሔር ብሔረሰብ ህዝቡ ክልሎች አንድ ሆነው አልነበረም ሲኖሩ የነበሩት። ክልል እንደ ክልል ይሁን እንጂ አንድ ሆኖ አልነበረም። ጎን ለጎን እንዲተያዩ ያደረገ ስርዓት ነበረ። ግን አንድ ውለታ ውሎልን አልፏል። ይሄ የጁንታው ስብስብ ውለታ ውሎልናል ባይኔ እንደግሌ ህዝቡን እንደ ክልሎች አሁን ክልል አለን እንዳይሉም ጭምር ነው። ክልሌ አይደለም። እስከ ትላንትና ሚዲያ እንከታተላለን። ከደቡብ ክልል ወደ አማራ ክልል መጥቶ ጥሩ ጎረቤትነትን ሲያስመሰክር፣ ሽልማት ሲሰጥ፣ የተለያዩ ስጦታዎችን ሲያበረክት ያየንበት ሁኔታ ነው ያለው። ህዝባችንን አንድ አድርጎ ነው አሁን ይሄ ሰቆቃ እያለፈ ያለው። በአዲሱ ዓመት ደግሞ ከዚህ የበለጠ ጥሩ የሆነ እንትን ይኖራል ብዬ ነው የማስበው። ግን ጁንታው ይሄ በራሱ ሰዓት የጀመረውን ነገር ድሮ ከነበረው አሁን ህዝባችንን አንድ አድርጎ እኔ በኢትዮ ኤርትራ ነው 91 እና 92 ነው እንደዚህ አይነት ታሪክ ያየሁት። ወጣቱ ሆ ብሎ ለኤርትራ ሀገራችንን ወራለች በሚባልበት ሰዓት ከዳር እስከ ጫፍ ወጣቱ ተነስቶ የነበረው። በአሁን ሰዓት ግን ከአንድ ቤተሰብ እንዴት ግንባሩ ተስሞ ተመርቆ አራት ልጆች በአንድ ላይ አንድ ማሰልጠኛ ላይ እንዴት እኔ በህይወቴ እውነቴ ነው በህይወቴ አላየሁም። እኔ ከ22 ዓመት 23 ዓመት በላይ ታግያለሁኝ። እኔ እንደዚህ አይነት ታሪክ አይቼ አላውቅም። ለምን ጁንታው ባሴረው ሴራ በቃ ጥፋቱና ወይንም ደግሞ ተንኮሉ ህዝባችን ተረድቶት ከአንድ ቤተሰብ አራት ልጆችን በቤተሰቦቻቸው ግንባራቸው ተስበው ተመርቀው ወደ ግንባር ከሰራዊቱ ጋር እንዲቀላቀሉ የተደረገበት ሰዓት ነው በአሁኑ ሰዓት። ይሄ ልል የቻልኩበት ምንድነው አንድ ጥሩ ነገር አድርጎ ነው ያለፈው የጁንታ ስርዓት ማለት ነው። ስለዚህ በጣም እኔ በዚህ ላይ እኔ ደስ ያለኝ ይሄ ነው እንጂ ስርዓቱ እስከ ዛሬ ድረስ ለግለሰብ ወይ ለአንድ ፓርቲ ስታገል እንደነበርኩ ነው የቆጠርኩት። እንደ አዲስ ነው አንድ ብዬ ትግል እየጀመርኩ ያለሁት በአሁኑ እንጂ እኔ እስከ ዛሬ ድረስ ለግለሰብ ፓርቲ ምንም በማናቀው ስርዓት ነበረ ስንጓዝ የነበረው የሚል ሀሳብ ነው ያለኝ።
አሁን ህዝባችን ለመከላከያ ሰራዊት እያደረገ ያለው ድጋፍ እጅግ በጣም ለሰራዊቱ ትልቅ ሞራል የሚሰጥ፣ የኋላ ደጀን ያለው ህዝብ ከሰራዊቱ ጎን ሆኖ በጉልበቱ፣ በገንዘቡ፣ በተለያየ ቁሳቁስ እና የደረቅ ሬሽኖችን በማቅረብ፣ የሚመጡ የእርድ እንስሳዎችን በማቅረብ ከሰራዊቱ ጎን እንደተሰለፈ እንደተዋጋ አድርገን ነው የምንቆጥረው። በህዝባችን አሁን የኮራንበት ዘመን ነው። ከዚህ በፊት የነበረው ጓደኛዬ እንደገለጸው ሰራዊቱ እንዲጠላ፣ ሰራዊቱ እንዲፈርስ፣ እርስ በርሱ እንዳይተማመን የማድረግ ስራ ይሰሩ ነበር። እኛ ይህንን ሴራቸውን አናውቅም። ስለዚህ ሰራዊቱ በህዝብ እንዲጠላ ሲያደርጉት የነበሩ ራሳቸው ናቸው። ተቋሙ እንደ ተቋም የሚወደድ የሚፈቀር ከየትኛውም መስሪያ ቤት የሚወደድ ነው ገብቶ ላየው። መከላከያ ማለት ትልቅ በህይወታችን ላይ ትልቅ ትምህርት ቤት ማለት ነው። ብዙ ነገር የምንማርበት፣ የማናውቀውን የምናውቅበት፣ ያላየነውን የምናይበት ነው። ሰራዊት ከቦታ ቦታ ይንቀሳቀሳል እንደ ማንኛውም ህብረተሰብ። ግን ከማንኛውም ህብረተሰብ የበለጠ ደግሞ ብዙ እንቅስቃሴዎች አድርጎ የተለያዩ አካባቢዎችን ያውቃል። በምንሄድበት አካባቢ ህብረተሰቡ እንደተባለው ጥሩ እይታ የለውም። ይህን የፈጠሩት ደግሞ በጁንታው አማካኝነት ነውና አፍርሶናል። እኛም ብቻ ሳይሆን የኢትዮጵያን ሕዝብ ለይቷል። እርስ በርስ እንዲፋጅ፣ እንዲታረድ፣ እንዲቃጠል፣ ሀብት ንብረቱን በትኖ እንዲሰደድ ስደተኛ የማድረግ ስራ እየሰራ ነው የነበረ። በስተመጨረሻ ግን የኢትዮጵያ ሕዝብ ጠላት ማን እንደሆነ ሕዝቡ ካወቀ በኋላ፣ ጁንታ እንደሆነ ካወቀ በኋላ፣ ህብረተሰባችን ሚስጥሩ ከገባ በኋላ ግን አንድ ሆኗል። እንዲሰባሰብ፣ ስለ ሀገሩ እንዲያስብ፣ ህዝቡ እርስ በርሱ እንዲተሳሰብ፣ እንዲደጋገፍ አድርጓል ማለት ነው። ስለዚህ አሁን ከዚህ በፊት መከላከያ ቅጥር እንዲገባ ሲደረግ ብዙ የሚገባ አልነበረም። በአሁኑ ሰዓት ግን ማንም ሳይገደድ በራሱ እናቱ አባቱ መርቀውት ሂዱ ታገሉ ብሎ እየሸኘ፣ እናት አባታቸውም ደግሞ በቤት ያለም በጸሎትም በገንዘብም በተለያየ ነገር ድጋፍ እያደረገ ነው። ይሄ የሌለ ታሪክ ነው። የኢትዮጵያ ሕዝብ ከዚህ በፊትም ያው እንደሚታወቀው በውጭ ወረራ ጊዜ አንድነቱ ይታወቃል። የአንድነት በአባቶቻችን በቅድመ አያቶቻችን ስናየው የነበረ ታሪክ በእኛ ዘመን ተደግሟል። ስለዚህ ሕዝብ የሚያደርገው ድጋፍ እጅግ በጣም ለቀጣይ ላለው ግዳጃችን አስተማማኝ የሕዝብ አለይታ እንዳለን እኛ አረጋግጠናል ማለት ነው። ስለዚህ በጣም እጅግ በጣም ደስተኛ ነን። ከመቼውም ጊዜ በበለጠ ሕዝባችን ከጎናችን መሆኑም ያረጋገጥንበት በዚህም ደስተኛ የሆንበት ዘመን ነው ብዬ ነው የማስበው።
የፈጠረብኝ ስሜት በጣም ከዚህ በፊት ለትግሉ ከነበረኝ ፍላጎት በላይ በላይ እጥፍ እንዲሆን አድርጎታል። ምክንያቱም አሁን በኢትዮጵያ ላይ የምናየው የህብረተሰቡ ድጋፍ ለጦሩ ወይም ለሰራዊቱ ትልቅ ድጋፍ እያደረገ ነው የሚገኝ ማለት ነው። አቅመ ደካማው ስንቅ በማቀበል፣ ወጣቱ ደግሞ በመዝመት ወይም ወደ ጦሩ በመቀላቀል እና ትልቅ አስተዋጽኦ አለው ለኛ ማለት ነው። ሰራዊቱ ደግሞ ከምንም በላይ ሞራል ነው የሚያስፈልገው። ሞራል ደግሞ ሞራል ካለው ምንም ነገር ምንም የትኛውም ግዳጅ ቢሆን በሞራል እንወጣዋለን ማለት ነው። ይሄ ደግሞ ሞራል እንዲሰጥሽ የሚያደርገው ነገር ያው የህዝቡ ተነሳሽነትና የህዝቡ ድጋፍ ትልቅ ሞራል ፈጥሮልናል ለኛ። ከዚህ በላይ እጥፍ ድርብ እንድንታገል የሚያደርግ ነገር ነው የሚሰማኝ ለኔ። ትልቅ ፍላጎት ጨምሮብኛል ማለት ነው።
ይክበር አውደ ዓመት ከዓመት እስከ ዓመት